ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? እንግዲህ ዛሬ ፉአድ እንደባለፈው ስቅስቅ እያለ ነው እየመጣው የሆነ ለመናገር ማለት ነው። ፉአድ ለምን እንደሆነ ባላቅም የሆነ ግን አንዳንዴ ታውቃላችሁ ስለ እናታችሁ ስታወሩ ማለት ነው በጣም ታለቅሳላችሁ። ነገር ግን ፉአድ እንግዲህ ማልቀሱን የጀመረው ስለ እናቱ ሲያወራ በዛው ማልቀስ ጀመረ። ግን ፉአድ የሚመስለኝ ማለት ነው ልቡ ልክ እንደ ሴት በቃ ማይችል ዝም ብሎ የሚያለቅስ ይመስለኛል። ነገር ግን ወንድ ልጅ ነው ፉአድ ማለት ነው። ቆፍጠን ማለትን ልመድ እሺ፣ ከዚህ በኋላ ማለት ነው። ምክንያቱም ቆፍጠን ካላለ ወንድም አይመስለኝ እኔ ማለት ነው። ቆፍጠን ማለትን ልመድ እና ሁሌ እንደዚህ እያለቀስክ አትምጣ። ዛሬ ቪዲዮ ላይ ደግሞ በጣም እንትን ብለሃል። ምንድን ነው እንዴ ልበላችሁ፣ በጣም filter በዛ። አንተን ራሱ ቀጭን አድርጎ ፊትን ቀጭን አደረገ ማለት ነው። እና ከዛ ደግሞ chapstick ቀባህ፣ ፊት ላይ ልክ foundation የተቀባ ነው የምትመስለውና ያው አስቴር ልንገር ብዬ ነው መጀመሪያ እሱን ማለት ነው። ሌላኛው ግን ብዙ ሰዎች የሆነ ለመናገር ማለት ነው እኔ አላምናችሁ ማለት ዛሬ ወላህ እያልክ በጣም ምልሃል ማለት ነው። ከዚህ በፊት እንግዲህ ወላህ እያላችሁ ማርያምን እያላችሁ በጣም ውሸት ዋሽታችኋል። ስለዚህ እኔ አላምንም። ምንም ሁኑ ተገልበጡ ተከርበቱ እንደፈለጋችሁም ሁኑ እኔ አላምናችሁ ማናችሁንም ማለት ነው። ነገር ግን አሁን እየመሰለኝ ያለው ምንድነው ታውቃላችሁ ቤተሰብ፣ ለእናንተም ላካፍል ማለት ነው። የፍቅር ቻናል ያው እጃቸው ላይ ያለው አንድ ነገር ቻናሉ ነው። ገባችሁ አይደለ? ምንም ቢሆን ደግሞ ፍቅርም በአዲስ ቻናል ብትመጣም እናበረታታለን ብሎ ስላሰቡ ከዛ ደግሞ የፉአድም ቻናል ስላለ የፍቅርን ቻናል የሸጡት ነው የሚመስለኝ። እንደዛ ነው ሰው ብዙ ሰውም እያወራ ነው። ነገር ግን ባለፈው የተንቢም እንዳለች ታውቃላችሁ 1 ሚሊዮን የባንክ እዳ አለባቸው መኪና ገዝቶ ያለችው እነ ፉአድን ነው። ስለዚህ የባንክ እዳ ስላለባቸው የሸጡት ይመስለኛል። እንደዛ ነው የሚመስለኝ ማለት ነው። ነገር ግን ፍቅርና ፉአድ ማለት ነው አባይ ቲቪ ላይ ቀርቦ ነበር። አንድ ሰው ሚዲያ ላይ ወይም ደግሞ እነሱ በራሳቸው ዩቲዩብ ቢዋሹ እሺ፣ ነገር ግን በቲቪ ማለት እውነት መቼም ቢሆን ታውቃላችሁ ይወጣል። So ነገር ግን በቲቪ ቀርቦ እንደዛ እየማሉ ልጅ እንደሌላቸው ነበር የተናገሩት ማለት ነው። እኔ ነኝ እንደ የተናገርኩት እና አሁን ግን በቃ ልጄ ልጄ እያሉ ሁሉም እያለቀሱ በየፊና ይመጣሉ እኛን ለማሳመን ማለት ነው። ፉአድና ፍቅር ምንም አትልፉ፣ ገባችሁ አይደለ? ስለ ፍቅርም የሆነ ነገር ሰምቻለሁ። እሱም ደግሞ ካላለቀሱ ማንም ሰው አያምንም ካላለቀሰች፣ ገባችሁ አይደለ? እንዴት እንደዚህ ካልሆነ እኮ አይታመንም ብሎ ሰው ሲያወራ ሰምቻለሁ። ገባችሁ አይደለ? ስለዚህ ለዛ ነው በደንብ ነው የሚተዋወቁት፣ የሆነ ለመናገር ማለት ነው። በደንብ ተነጋግረው ነው ፍቅርም እንደዛ እያለቀሰች እንድትመጣ የተደረገችው ማለት ነው። ገባችሁ አይደለ? ግን መኪናው ወሰደ የተባለው ወይም ደግሞ ፉአድ ጋ ነው ምናምን ፍቅር ብላ ነበረ። ስለዚህ መኪናውም ደግሞ በእዳ የተገዛ ነው። እንግዲህ ፉአድ ለሚ ተናግራ ነበረ እና ፉአድ ደግሞ ዛሬ እንደተናገረ ደግሞ በእዳ የተገዛ መኪና ነው እንግዲህ በባንክ ብድር ነው የተገዛው ብለዋል። ስለዚህ ያ ነው ማለት ነው። ገባችሁ አይደለ? እና ሌላኛው ደግሞ ምን ማለት ፈልጌ መሰላችሁ፣ ለምለም እንግዲህ ፍቅርን እንዴት ልበላችሁ ዋሽታ ማያስታረቀች እሷ ናት። አሁንም እንግዲህ ፍቅር ፍቅር ትላለች። ምክንያቱም ፉአድም ወንድማችን ነው። ሲቀጥል ደግሞ ፍቅርና ፉአድ ቢለያዩ ራሱ ማለት ነው ባልና ሚስት ናቸው። መሀላቸው ላይ እንዴት ባልና ሚስት ናቸው አልኩኝ እንደ አይ እኔ ራሱ ውሸታም እየሆንኩ ነው። ባልና ሚስትማ አይደሉም። ገባችሁ አይደለ? ባልና ሚስት አይደሉም። እሺ እኔ ራሱ ውሸት ውስጥ ገባው። ወይኔ ጉዴ። እና አልተጋቡም። እንግዲህ ፉአድ እንግዲህ ሚስቴ ናት ሚስቴ ናት እያለ ነበረ። ዛሬ ካያችሁት ፍቅር ሚስቴ ናት እና ደግሞ የገዛ ሚስቴ እኔን እንደዚህ አለችኝ እያለ ነበር። አልተጋባችሁ እናንተ ሳትጋቡ ነው ልጅ የወለዳችሁት። በማላችሁ በተፈጠረ ነገር እንደተወለደ ልጅ እንዳላችሁ ተናግራል። ፉአድ ደግሞ ዛሬ ደግሞ እንግዲህ ሚስቴ ናት እያልክ መጣ። ልጅ መሀላችሁ ላይ ስላለ ሚስቴ ናት ማለት ትችላለህ። አብዛኛው ሰዎች ሳይጋቡ ልጅ ይወልዳሉ፣ የእውነት ለመናገር ማለት ነው። ነገር ግን ልጃችሁ ደግሞ ፍቅር ራሱ በአራስነቷ እንደዛ ደርቃ እንደዛ ጡቷ ሁላ ደርቆ እንደዛ ቀጭን ሆና ስትመጣ እኔ አውቄያለሁ። ምክንያቱም የዛ ሰዓት እኔ የእውነት ለመናገር አራስ ስትሆኑ ማለት ነው አራስነት ራሱ ካልተራሳችሁ እንዴት ናችሁ? በቃ በአንዴ ነው የምትወድቁት፣ አትመለሱም። ምክንያቱም በአራስነታችሁ የገባ ነፋስ በጣም ትጎዳላችሁ፣ አትመለሱም። ፍቅር ለዛ ነው እንደዚህ ቅጭጭ ብላ የቀራችሁ። ምክንያቱም አራስ ሆና በዛ ላይ እንደዛ ደርቃ የእውነት ለመናገር ማለት ነው። ነገር ግን በአንዴ እኔ ልጅ የለኝም ብላ እየቀለደች ቪዲዮ ላይ መጣች ማለት ነው። ሳምንቱ እንኳን ሳይሆናት በወለደች ማለት ነው። ግን የዛ ሰዓት አሁን ጡቷ ሳታጠባ ነው ልጇን ጡቷ አይደረቀው። ምክንያቱም አንድ ሴት እውነት ለመናገር እኔ እንደሰማሁትም ደግሞ የሆነ እንዳወቅኩትም ሚዲያ ላይ እንዳወቅኩትም ልንገራችሁ ማለት ነው። አንድ እናት መጀመሪያ ጡት ካላጠባች ጡቷ ይደርቃል። ለሚቀጥሉ ለሚመጣ ልጅ ራሱ በጣም ነው የሚደርቀው፣ በጣም ነው የሚያስቸግረው ማለት ነው። ስለዚህ ፉአድም እንደተናገረው እንግዲህ ፍቅር ጡት እንዳላጠባች ህፃኗ ደግሞ ጡት ስላልጠባች በጣም እንደታመመች ምናምን ነው። ስለዚህ እዚህ ጋር ፉአድንም መረዳት አለባችሁ። እንዴት መሰላችሁ? የእናንተ ልጅ ወይ አሁን ስደት ላይ ያላችሁ አብዛኛው ሴቶች ማለት ነው ወልዳችሁ ለእናታችሁ ሰጥታችሁ ባሎቻችሁ፣ አብዛኛው ጊዜ ሴቶች ማለት ነው ለእናቷ ነው ልጁን ሰጥተው የሚመጡት። ነገር ግን እናታችሁ እንደዛ ለፍታ እንደዛ አሳድጋ በኋላ ሄዳችሁ ደግሞ ወደ ራሳችሁ ቤት ታመጣላችሁ። ገባችሁ አይደል? ስለዚህ የፉአድ እናት ደግሞ እነሱ ወደ አዲስ አበባ እንደፈለጉ ሲሆኑ እንደፈለጉ ቪዲዮ ላይ ሲወጡ ምን ሲሉ ምን ሲሉ የፉአድ እናት ናት ልጁን እያሳደገች የነበረችው ማለት ነው። እየተሰቃየች ልክ እንደ ልጇ ልጇን አሳድጋ ማለት ካሳደገች ትልቅ ካደረገች በኋላ ደግሞ የልጇን ልጅ ደግሞ እያሳደገች ነው። ስለዚህ እዚህ ጋር ማለት ነው እናት እናት ናት እናውቃለን። ነገር ግን እናት ሆና ግን ጡት እንኳን ሳትሰጥ ወደ ሚዲያ ግን ማርያምን እኔ ልጅ የለኝም እያለች እየዋሸች የመጣች እናት ደግሞ እናት ብላ ልትቆጠርም አይገባም። ገባችሁ አይደለ? የእውነት እናት ከሆነች ደግሞ ልጇን ማሳደግ እንደምንም ሆነ ቢያንስ እንኳን ሚዲያ ላይ ዋሽታለች አይደል? ግን ጡት ማጥባት ነበረባት። So እዚህ ጋር እውነቱ እናውራ ከተባለ ማለት ነው። ነገር ግን አሁን ደግሞ ያው የሰው ልጅ የሰው ልጅ ነው። ገባችሁ አይደል? እዚህ ጋር የሁለቱም ልጅ ነው። ገና አመት ከ4 ወር ነው ከ6 ወር ልጅ ገና ሕፃን ልጅ ነው። እስካሁን ራሱ ጡት መጥባት የነበረች ልጅ ናት። ገባችሁ አይደለ? ካወቃችሁ ማለት ነው። ስለዚህ እነሱ አዲስ አበባ ነበሩ። ሕፃን ልጅ ናት፣ አስቡት። እዚህ ጋር ገና ቆማ ማትሄድ ሕፃን ልጅ ናት። እዚህ ጋር እናትየዋ ናት ወተት እያፈሉ ምን እያሉ ዳይፐር እየቀየሩ እንዴ። ስለዚህ ማለት ነው እዚህ ጋር ህግ ከያዘ ማለት ህግ ሳይሆን ሽምግልና ተይዟል ተብሏል አይደል? በሽምግልና የሚፈታ ነው። ነገር ግን ሌላ ዙሪያ መታችሁ በዩቱብ የምታወሩት እነ የተንቢ ተብዬዋ ሁላችሁም ማለት ነው ፍቅርን እንደማገዝ ለፍቅር እንደሆናችሁ በፍቅር እንደዚህ ምናምን የምትሉት ማለት ነው። ሽማግሌ ከያዘ እናንተ ምን ቤት ናችሁና ነው መታችሁ ለፍቅር እንደምታግዙ ለፉአድ እንደምታግዙ ምናምን ፉአድን ሌላ ሰው አርጋችሁ ፉአድን እንደ ባዳ አርጋችሁ ምንም ቢሆን እኮ መሀላችሁ ልጅ አለ፣ አይጣሉ ምንም ቢሆን ማለት ነው። ቢጣሉ ምንም ቢሆን መሀላቸው ላይ ልጅ አለ። ቢለያዩ ራሱ በልጅ ይገናኛሉ። ገባችሁ አይደል? መሀል የምትቀሩት እናንተ ናችሁ። ግን አታሽቃብጡ፣ አታሞቁ ማለት ነው። ገባችሁ? እዚህ ጋር ማለት ነው ዋሽታችሁ የምታገናኙ ራሳችሁ፣ ዋሽታችሁ የምታጣሉት ራሳችሁ። ከዛ ደግሞ ከዛች ጎን ትሆናላችሁ። ለምን ሁለቱም ዋሽተዋል ሚዲያ ላይ ልጅ የለንም ብሎ አሁን ደግሞ ሁለቱም በየፊና እያለቀሱ እየመጣ ነው። ፍቅር ጎዳችኝ፣ ፉአድ ጎዳኝ እያለች የሚመጡት ማለት ነው። ሲቀጥል ደግሞ ስለ ስልክም አውርቷል። So አንድ አይፎን እሷ ጋ ነው፣ አንድ አይፎን እኔ ጋ ነው፣ የምን ስልክ ነው የወሰድኩት ብሏል ማለት ነው። እዚህ ጋር ልንገራችሁ፣ እኔ የሚመስለኝ ጥፋቱን ፉአድ ላይ አድርጎት ገባችሁ? ልክ እንደ ሩታ ልበላችሁ። አዎ ሩታ ሁሉ ጊዜ ለምን መሰላችሁ ወደ ሩታ ጥፋት ስለሚያደርጉ ነው። እና ጥፋቱን ወደ ፉአድ አድርገው ከዛ ቻናሉን ሽጠውት ለማኪና እዳ ከፍሎ ከዛ ሁለቱን ታርቆ ሊመጡ ነው። ገባችሁ? እኔ የሚመስለኝ እንደዛ ነው። ገባችሁ አይደል? የእዳቸውን ከፍሎ ከዛ ታረቅን ብሎ ይመጣሉ። በፉአድ ቻናል ይሰራሉ። ከዛ ደግሞ በፍቅር ቻናል አሁን በአዲሱ ይሰራሉ። ከዛ ያኛውን ቻናል ሊሸጡ ነው። ግን እውነታው ከዚህ በኋላ እውነቱ እንኳን ማውራት ልመዱ እስቲ ትንሽ እንኳን ማለት ነው። የእውነት እኛ ሰልችት ብሎናል እውነት ስለማታወሩ ማለት ነው። ገባችሁ? ነገር ግን audience መናገር የምፈልገው ምን እንደው ታውቃላችሁ፣ አትፍረዱ። በፍቅርም ጎን አትሁኑ፣ በፉአድም ጎን አትሁኑ፣ በማንም ዩቱበሮች ጎን አትሁኑ። ምክንያቱም ትምህርት እንዲሆናችሁ የምፈልገው አመት 2 አመት ሊሆነው ነው። ፍቅርና ፉአድ እስከ ትልቅ ሚዲያ ድረስ ደርሶ ልጅ የለንም ልጅን የሚያክል የእግዚአብሔር ስጦታን የሚያክል ልጅ የለንም ብሎ ዋሽቶ audience የፍቅር አድናቂ ነኝ የፉአድ አድናቂ ነኝ ባዮች ታውቃላችሁ ምን ያክል ከኛ ጋር እንደተጣላችሁ፣ ምን ያክል ከአብርሽና ከሩታ አድናቂዎች ጋር ተጣልታችሁ ልጅ የላትም እያላችሁ ምን ያክል እንዳወራችሁ ማለት ነው። ስለዚህ ትምህርት ይሁናችሁ እባካችሁ። ከዚህ በኋላ እያለቀሱ ቢመጡ ምን ቢሉ ማለት ነው በቪዲዮ ብቻ አስተያየት ስጡ እንጂ ፉአድ ትክክል አይደለም፣ ፍቅር ትክክል ናት፣ ፍቅር እያለቀሰች ስለመጣች ፉአድ እያለቀሰ ስለመጣ ትክክል ናቸው እያላችሁ አታሽቃብጡ። ሁሉም ውሸታሞች ናቸው እንዳታምኑ። እራሳችሁን ራሱ እንዳታምኑ። በአሁን ሰዓት እራሳችሁን እንዳታምኑ። ሰማችኋ?